ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የብልጽግናው አገዛዝ መሪ አብይ አህመድ አሊ ስለ ኤርትራ የተደበቀውን ሚስጥር መናገር ጀመረ። ይህ የአብይ አህመድ የዛሬው ንግግር ከአንድ ቀን በፊት ሻዕቢያ በአስመራ ከተማ ኤርትራውያንን ሰልፍ እንዲወጡ በማድረግ ሰልፉ ጸረ የብልጽግናና የኢትዮጵያ አገዛዝ መሆኑን ተከትሎ ነው። በዚህ ሰልፍ ከተደመጡትና ከታዩት ጽሑፎች መካከል የረሳነው እንዳይመስላችሁ፣ ኤርትራ በኢትዮጵያ ተክዳለች፣ መቀመጫውን ያልሸፈነ የብልጽግና መሪ መሬትን ልሸፍን እያለ ነው፣ ሕፃን፣ ያልተማረ፣ ወላዋይ፣ ከሃዲ ከብዙዎቹ ጥቂቶቹ ናቸው። እናም ይህን በአደባባይ የኤርትራውያን ጸረ ብልጽግና ሰልፍ በሚዲያዎች ያየና የሰማ አብይ አህመድ አሊ በጣም አሳዛኝና አስገራሚ አሳፋሪም ጭምር የሆነውን የኢሳያስና የአብይ የትግራይን ሕዝብ ለማጥፋት ታስቦ ተቀምሮ የነበረውን ቁማርና ወንጀል መናገር ጀምረዋል። አብይ አህመድ ኢትዮጵያ ለኤርትራ የ20 ሚሊዮን የጦር መሳሪያ እንድትመልስላት መንግስት በተለያዩ መንገዶች ለሻዕቢያው መንግስት እየጠየቀች ነው ይላል። አብይ አህመድና የብልጽግና ጀሌዎቹ በወቅቱ የትግራይን ህዝብ ለማጥፋት ዝግጅታቸውን ጨርሰው በትግራይ ላይ ጦርነት ሲያውጁና ሲጀምሩ የነበረው ፕሮፓጋንዳና የሐሰት ትርክት ውንጀላ በትግራይ የነበረው የአገር መከላከያ ሰራዊት የሰሜን እዝ በህወሓት ተጠቃ፣ ተገደለ፣ ታረደ፣ አንድም ሳይቀር አለቁ። ትጥቃቸውም ህወሓት ስለወሰደው የኢትዮጵያ መንግስት የህግ ማስከበር ዘመቻም በትግራይ ጀምረዋል ነበር ነገራቸውና ወሬያቸው። እናም በወቅቱ መላው ኢትዮጵያውያን እብደት በሚባል መልኩ በአገር ውስጥና በውጭ የሚኖሩ ሁሉ በትግራይ ህዝብ ላይ የዘር ማጥፋት ዘመቻው በመደገፍ የተቻላቸውን ሁሉ አደረጉ፣ ዘመሩ፣ ተናገሩ ከጥቂት ኢትዮጵያውያን በስተቀር። እናም ጦርነቱ ተጀምሮ ለ2 ዓመታት ከተደረገ በኋላም ጦርነቱ በፕሪቶሪያው የሰላም ስምምነት ተቋጨ። የሚገርመው ነገር ግን በዛሬው ዕለት አብይ አህመድ አሊ ኤርትራ የኢትዮጵያ መከላከያ ንብረት የሆኑ ግምታቸው ከ20 ሚሊዮን ዶላር በላይ የሆኑ ሚሳይሎች፣ ታንኮች፣ ከባባድ ተተኳሽ መድፎችና ቁጥራቸው ብዙ አዳዲስ ኦራሎች እንዲሁም ስድስት የራዳር መቆጣጠሪያ ተንቀሳቃሽ ስቴሽኖችን በኤርትራ መንግስት እንደተወሰዱባት ይገልጽና ምክንያቱ ሲል ያስቀመጠው ደግሞ ህወሓት በትግራይ የነበረው የሰሜን እዝ ላይ ጥቃት ሲፈጽም በወቅቱ የሰሜን እዝ ወታደሮች ከጥቃቱ ሸሽተው ወደ ሻዕቢያ መንግስት ሲገቡ ይዘውት የገቡ ነው በማለት ለመዋሸትና ለማጭበርበር ሞክረዋል። እንግዲህ ውድ አድማጮቻችን ልብ በሉም፣ የትግራዩ ጦርነት ከመጀመሩ በፊት ለኢትዮጵያውያንና ለዓለም አቀፉ ማህበረሰብ የተነገረው ፕሮፓጋንዳ በትግራይ የነበረው የሰሜን እዝ ህወሓት አንድም ለወሬ ሳያስቀር በተኙበት ገደላቸው፣ አረዳቸው፣ በታንክ ወጣባቸው፣ ትግራይ የነበረው የእዙ ጠቅላላ ትጥቅና መሳሪያ ሚሳይል ሳይቀር ህወሓት ዘረፈው፣ ወሰደው ብሎ ሲያበቃም በዛሬው ዕለት የወጣው መግለጫ ደግሞ የሰሜን እዝ ወደ ኤርትራ ይዞት የገባ ነው እያለን ነው። ይህ ነው አብይ አህመድ አሊ ማለት። ውድ አድማጮቻችን፣ ነገሩ ወዲህ ነው። እውነታውም ስሙት። የትግራይን ጦርነት ትግራይን በመክበብ ለአንዴና ለመጨረሻ ጦርነት በማድረግ ፈጣንና በቀላል ኪሳራ መጨረስ አለብን በማለት የኢትዮጵያ መከላከያ ጀኔራሎችና የሻዕቢያ ጀኔራሎች በአስመራ ከተማ ተነጋግረው ጨረሱ። ስለሆነም የጦርነት እቅዱ ያወጡት የሻዕቢያ ጀኔራሎች ትግራይን ለመክበብና መፈናፈኛ ለማሳጣት በመጀመሪያ በሻዕቢያ መደረግ ያለበት ከበባና የማጥቃት እርምጃ፣ ትግራይን ከኤርትራ በሚያዋስኑ ድንበሮች በሙሉ የሻዕቢያ ጦር በእነዚህ ሁሉ ግንባሮች አለ የተባለ ትጥቅ ይዞ እንዲገባ፣ በታችኛው ማለትም በደቡብ ምዕራብ ትግራይ የአማራ ክልል ታጣቂዎች ከተወሰኑ የመከላከያ ብርጌዶች እንዲጠጉ፣ በአፋር ክልል የአፋር ክልል ታጣቂዎችና የተወሰኑ የጅቡቲና የመከላከያ ታጣቂዎች ቦታው ላይ እንዲሰፍሩ፣ በአገው በኩል የተወሰኑ የአማራ ታጣቂዎችና የመከላከያ ሰራዊት በብዛት ከነከባባድ ብረቶቹ እንዲጠጋም፣ በደቡብ ትግራይ በኩል የመከላከያ ሰራዊት በብዛት እንዲሁም የአማራ ልዩ ኃይልና ሚሊሻ እንዲሰፍሩ፣ በዛላምበሳ፣ ሸራሮ፣ ጾረና፣ ባድመ፣ በኢሮብ፣ አሌቴና፣ ባዳም የሻዕቢያ ሰራዊት በተጠንቀቅ ነው። እናም ጦርነቱ ከመጀመሩ በፊት የሻዕቢያ ጀኔራሎች በ2 ዓመት የትግራይ ጦርነት የመጀመሪያው ዙር የማጥቃት ዘመቻ ሊሳካላቸውና ሊያሸንፉ ስላልቻሉም ይህ እየሆነ ያለው በሁለተኛውና ብዙ የሰውና የንብረት ውድመት ያጋጠመበት ውጊያ ለመጀመር ነው። የሻዕቢያ ጀኔራሎች እኛ በቂ ትጥቅ ስለሌለንና እንዲሁም ለዓለም አቀፉ ማህበረሰብ የኤርትራ ወታደሮች በዚህ በትግራይ ጦርነት እየተሳተፉ ነው የሚል ወቀሳን ለማስቆም በተቻለ መጠን ብዛት ያላቸው ወታደሮችና ብዛት ያለው የኢትዮጵያ መከላከያ ሰራዊት የዩኒፎርም ወይም ደንብ ልብስ በማሰራት ላኩልን በማለት የሻዕቢያ ወታደሮች የእናንተን የመከላከያ ልብስ ለብሰው ከተዋጉና ከታዩ የእኛ አይመስላቸውም ዓለም አቀፉ አገራትና መንግስታት። ስለሆነም የሚያስፈልገን ከባባድ ብረቶች፣ ተወንጫፊ ሚሳይሎች፣ የራዳር መቆጣጠሪያ ተንቀሳቃሽ ስቴሽኖች፣ ታንኮችና ኦራሎች በፍጥነት ላኩልን የሚል ትዕዛዝ ለአብይ አህመድ ደረሰው።
አብይ አህመድም የአገሪቷ ጠቅላይ ኢታማዦር ስለሆነም ፊርማውን በማስፈር እንዲሰጣቸው አዘዘም። ትዕዛዙ ከተፈቀደ ከ2 ቀናት በኋላም ብዛት ያላቸው ዘመናዊ ታንኮችና ሚሳይሎች ከቢሾፍቱና ከባህር ዳር አየር ማረፊያ በአንቶኖቭ እየተጫኑ ወደ ኤርትራ ተጓጓዙ። በመቀጠልም ቁጥር ስፍር የሌላቸው ኦራሎች በሸራ ተሸፍነው ጭነት በመያዝና አንዳንዶቹም የመከላከያ ወታደሮችን በመያዝ በወቅቱ መቀለንና ከፊል ትግራይን ብልጽግና ስር ስለነበር በመቀለ አቋርጦ በአዲግራትና ዛላምበሳ አድርገው 4 ቀናት ሙሉ ሲያልፉ ታዩ። እንዲሁም በኋላ ላይ በትግራይ ሰማይ ላይ በትግራይ ታጣቂዎች TDF፣ ትግራይ Defense Force ሰማይ ላይ ያለ በእሳት ያጋዩት የአየር ኃይሉ ግዙፍ አንቶኖቭ ከመመታቱ በፊት ከቢሸፍቱ አየር ኃይል አራት የራዳር መቆጣጠሪያ ተንቀሳቃሽ ስቴሽኖችን፣ ሁለት ደግሞ ሰመራ አፋር ክልል የነበሩ ሁሉም ተጭነው በሻዕቢያው መንግስት እጅ ገቡ። እናም ጦርነቱ ተጀመረ። ሁለተኛው ዙር ይሁን እንጂ እነሱ እንዳሰቡት ሳይሆን ነገሩ የተገላቢጦሽ ሆነና የትግራይ ሰራዊት ጭራሽ ጦርነቱን ተቋቁሞ የጸረ ማጥቃት ዘመቻ በመጀመር የብልጽግና አገዛዝ ከነ መከላከያው ከትግራይ ምድር ጠራርጎ በማባረር እግረ እግሩን እየተከተለ ደብረ ሲናና ደብረ ብርሃን ታየ። ይህን ሁሉ የኢትዮጵያ ንብረት የተበረከተለት ሻዕቢያም ግራ በመጋባት የትግራይ ሰራዊት ግስጋሴንና ጥንካሬን ከጠበቀው በላይ ሲሆንበት በትግራይ ያለቀውን ጦሩን ሳይቀብርና ቁስለኛውን ሳያነሳም ወደ ቀድሞ የነበረበት ድንበርና በአንዳንድ የትግራይ ቦታዎች ሂዶ ሰፈረም። የተሰጠው ትጥቅና ንብረት ምናልባት የትግራይ ሰራዊት ገፍቶ የሚመጣብኝ ከሆነም ለመከላከል አይነት በስውር ቦታ በማስቀመጥ እንደተለመደው በ1960ዎቹና 70ዎቹ ይጠቀማቸው የነበረና አሁንም ድረስ በሻዕቢያ መንደር የሰራዊቱ ትራንስፖርት መጓጓዣ የሆኑት ኢኔትራ ተብለው የሚጠሩ ያረጁ መኪኖች መጠቀም ጀመረ። በመጨረሻም ባልተጠበቀ ሁኔታና ቀን የብልጽግናና የትግራይ ተፋላሚ ኃይሎች በፕሪቶሪያው ለሰላምና ተኩስ አቁም ስምምነት ተቀምጠው ተደራድረው ጨረሱ። በዚህ ሰዓት በማይመለከተውና የቆየ ቂሙን ለመወጣት 70,000 የሚያክል ሰራዊት ያለቀበት የሻዕቢያው መሪ ኢሳያስ አፈወርቂ እብድ ሆነ፣ ተበሳጨ። ነገር ግን የፈጠረው ነገር የለም። የኤርትራ ወጣቶችን በትግራይ ጦርነት ካስጨረሰ በኋላም አብይ አህመድም ከ540 ሺህ የመከላከያ ወታደር ካስበላ በኋላ በአንዲት ጀንበር ለድርድር ተቀመጠ። እናም በዛሬው ዕለት በአብይ አህመድ ልሳናት ሚዲያዎች እየተነገረን ያለው የኢትዮጵያ መንግስት ሻዕቢያ በትግራይ ጦርነት ወቅት የሰሜን እዝ ከትግራይ ይዞ የገባውን የጦር ትጥቅና ንብረት አልመልስም በማለቱ የኢትዮጵያ መንግስት እየተነጋገረ እንደሆነም በማለት እንደገና በህዝቡ ሊቀልዱ ሞከሩ። ትላንት ሰሜን እዝ ከነትጥቁ በትግራይ ተጨፍጭፏል፣ አልቋል ያለን አብይ አህመድ ዛሬ ደግሞ ሰሜን እዝ ይዞት ወደ ኤርትራ የገባ ትጥቅና መሳሪያ ይለናል። ሲጀመር በትግራይ በሰሜን እዝ የነበረ የመከላከያ ንብረትና ትጥቅ በግልጽ የሚታወቅ ነው። አይደለም 20 ሚሊዮን ዶላር ይቅርና 2 ሚሊዮን ዶላር የሚያወጣ የሰሜን እዝ ንብረት አልነበረም። እናም ትላንት በአዲስ አበባ ቤተ መንግስትና በሚሊኒየም አዳራሽ ሲፈልግ እንደ ሴት የጣት ቀለበት ሲያጠልቅለት እኔና እሱ የሚለየን ሞት ብቻ ነው እንዳልተባለም ዛሬ ላይ እውነታውን እያደር እያየነውና እየወጣ ነው። የዛ አማኝ፣ አስተዋይ፣ ሰው አክባሪ፣ ትሁትና የጀግኖች ጀግና የትግራይ ህዝብ እምባና በደል ገና ጀመረ እንጂ አላለቀም። ብዙ እናያለን። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጭር ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።